ኢትዮጵያ የአድዋ በዓል በድምቀት ከሚከበርባቸው አካባቢዎች መካከል በአዲስ አበባ መሀል ከተማ ላይ የሚገኘው የሚኒሊክ አደባባይ አንዱ ነው። የዘንድሮው የ124ኛውን በዓል በደመቀ መልኩ በአደባባዩ ተከብረዋል። ባህላዊ ትርኢቶች፣ ጭፈራዎችና ቀረርቶች የበዓሉ ማድመቂያ ሆነዋል።
ዘራፍ ኢትዮጵያ ዘራፍ፣ ማን ይነካሻል? አለሁልሽ ሀገሬ ዘራፍ።
የጥንታዊ ኢትዮጵያ አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ ለአድዋ ጀግኖች ሁሌም ምስጋና ይገባቸዋል ብለዋል። የአሁኑ ትውልድ ከቀደምት አባቶች ብዙ በጎ ነገር መማር እንዳለበት በማሳሰብ
ኢትዮጵያ በወቅቱ ያደረገችው ትግልና መስዋዕት ከራሷ አልፎ ከቅኝ ሕዝብ ወረራ ተጽዕኖ ለመውጣት ይታገሉ ለነበሩ አፍሪካውያን ሁሉ እንደ አንድ አካል በመሆን ከፍተኛ አስተዋጽኦ አድርገዋል። በመሆኑ ከወራሪው የጣሊያን ጦር ጋር በአድዋ ተራሮች ላይ ጀግኖች ባደረጉት መሬት አንቀጥቅጥ ውጊያ ላይ የማይተካ ሕይወታቸውን መስዋዕት አድርገው ለድል ያበቁንን ውድ ጀግኖች እስከ መጨረሻው ድረስ እናስባቸዋለን፣ እናከብራቸዋለን። እነዚህም ጀግኖች በወቅቱ ሀገርና ሕዝብን ድል ያበቁት ዋናው ቁልፍ ሚስጥሩ ውስጣዊ ልዩነታቸውን አቻችለው በህብረትና በአንድነት ተሳስረው አንድ ለሆነችው ሀገራቸው በፍቅር በመቆማቸው ብቻ ነው።
የዕለቱ ክብር እንግዳ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ኢንጂነር አወቀ ኃይለማርያም በበኩላቸው የአሁኑ ትውልድ የአባቶችን የአብሮ መኖር የመቻቻልና የመተባበር እሴት ማስቀጠል ታሪካዊ ግዴታው ነው ያሉት።
ይሄ ትውልድ ከዚህ ብዙ ነገር ሊማር ይገባዋል። ባልሰለጠነው ዘመን የሰለጠኑ መሪዎቻችን አባት አያቶቻችን ግዙፉንና የሰለጠነውን ዓለም በአንድ ቀን ድባቅ መጥተው ዛሬ በኩራት ከፍ ብለን እንድንታይ፣ እንደተባለው ነፃነት ሳይሆን የነፃነት ቀን ሳይሆን የድል ቀን እንድናከብር ያደረጉ አባት አያቶቻችን አንድ ብዙ ሆነው እንደ አንድ በመታገላቸውና በመቆማቸው ነው። በዚህ ዘመን ያለው ትውልድ የመጪውን ሀገር እና ትውልድ የበለጠ ከፍ ብሎና ላቅ ብሎ እንዲታይ ድርብ ኃላፊነት አለብን።
የበዓሉ ታዳሚያን ለደቡብ ሬዲዮና ቴሌቪዥን ድርጅት በዓሉን በተመለከተ ተከታዩም ብለዋል።
አባቶቻችን እናቶቻችን ጣሊያንን አሸንፈው ድል ያደረጉበት ቀን ነው።
አድዋ ለኔ በጣም ልዩ ናት። በጣም በጣም ልዩ ናት። ኢትዮጵያ አንድነታችንን አድርገን በህብረት ሳንከፋፈል ብሔር ብሔረሰብ ሳንባባል ሁላችንም አንድ ሆነን ደማችን አንድ ነው። የተለያየ ክፍል የለብንም እና ሁላችንም በአንድ ሆነን ሀገራችንን ሰላም አድርገን ጠንክረን ሰርተን ሀገራችንን ትልቅ ማድረግ አለብን።
እንደ አያት ቅድመ አያት ደስ ይላል። አገራችን ማን ይነካታል? ጣሊያን ምኒልክ እንዳይነካት ሀገር ይጠብቃት ነው። እኛ ደግሞ ሀገራችን እንጠብቃታለን። ልጆቻችንም ይጠብቋታል። ከአያት ቅድመ አያት ይማሩ። እኛ ማለን አናስነካን። ኢትዮጵያ ፍቅር፣ ሰላም ነው የምንፈልገው።
አባቶቻችን ያወረሱንን ሀገር በደማቸው ያቆሙት በመሆኑ ለአሁኑ ትውልድ ማስተላለፈው መልእክት ምንድን ነው? አድዋን ጠብቀን ለቀጣዩ ትውልድ ለማስተላለፍ ኢትዮጵያንም ማስጠብቀን ማስቀጠል እንዳለብን አምናለሁ።
አድዋ ማለት ነጻነት ነው። የጥቁር ሕዝብ ብቻ ሳይሆን የመላ የዓለማችን፣ ለአፍሪካ ብቻ አይደለም፣ የዓለማችን የነጻነት ቀን ነው። በጣም በኩራትና በስሜት ነው ማከብረው። በጣም ደስ እያለኝ ነው።
የመላው የጥቁሮች ነጻነት ቀን ነው። እንኳን አደረሳችሁ።
አድዋ ማለት ለእኔ ማንነቴ ነው። በጣም ብዙ ነገር ተከፍሎለታል። ይሄ እንደውም አሁን የሚከበረው በጣም ያንሰዋል። በጣም ሚዲያው አይሰራም፣ አልተሰራበትም። ሚዲያው ላይ በጣም አልተሰራ፣ ትምህርት ቤት አልተሰራበትም። በጣም መሰራት ያለበት ነው ትምህርት ቤት ላይ።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተዘጋጀው ዘገባ ጀማል ዩሱፍ ነኝ ከአዲስ አበባ።